So NTFS ነው file type ኡ፣ default ይሁን ችግር የለውም። So next, finish። አያችሁት? Format አድርጎ local disk በቃ format ማድረግ እንችላለን። ነገር ግን delete ማለት እንችላለን። Delete, then yes።
ተባብረን እንደግ።
ሰላም ጤና ይስጥልን ውድ የአብረን እንደግ YouTube channel ቤተሰቦች፣ እንኳን ደህና መጣችሁ። ዛሬ በተለየ ርዕስ ተገናኝተናል። ዛሬ የማሳያችሁ እንግዲህ ብዙዎቻችሁ ኮምፒውተር ተጠቃሚዎችና እንዲሁም ደግሞ COC ስትፈተኑ install ስታደርጉ Window ን በትክክል partition ሳታደርጉ ብትቀሩ ወይም ደግሞ install ሳታደርጉ partition create አድርጉ ብትባሉ፣ በስህተት partition አድርጋችሁ መመለስ ብትፈልጉ፣ partition ካደረጋችሁት ላይ መጨመር ብትፈልጉ፣ ሌላ partition ማለት ተጨማሪ ሌላ ሶስተኛ አራተኛ partition መጨመር ብትፈልጉ hard disk ኣችሁን እንዴት partition ማድረግ እንደምትችሉ በቀላሉ፣ እንዲሁም ደግሞ ብዙዎቻችሁ ግን በጣም የሚያስቸግራችሁ local disk C ያችሁ ይሞላባችኋል። ለምሳሌ ይሄ local disk C ነው። ይሄ ቀይ ያበራባችኋል ወይም full ይሆንባችኋል እና ኮምፒውተራችሁ busy ሊሆንባችሁ ይችላል። Desktop ላይ በጣም ይጨናነቃል። So ሌላ ተጨማሪ partition create አድርጋችሁ በሌላ local disk D ላይ ወይም E ላይ letter ሰጥታችሁት እዛ ላይ ፋይል ማስቀመጥ አለባችሁ። ብዙ ሰው የሚመክራችሁ ነውና operating system ኡ በአጋጣሚ fail ሊያደርግ ካደረገ desktop ላይ ያሉ ፋይሎችን እዚህ ጋር ማለት ነው፣ እዚህ ጋር የምታስቀምጧቸውን ፋይሎች ድንገት ልታጧቸው ትችላላችሁ። እና local disk D እንዴት create ይደረጋል፣ ሌላ partition እንዴት መፍጠር እንችላለን፣ እንዴት create ማድረግ እንችላለን የሚለውን ዛሬ በደንብ አድርጌ ያሳያችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ።
ተባብረን እንደግ፣ ካርታችን አንድ ነው፣ ካርታችን አንድ ነው።
Okay፣ እንግዲህ መጀመሪያ ላይ እንደነገርኳችሁ በሁለት አይነት ማውጣት እንችላለን disk management ን። የመጀመሪያው start ላይ ወይም የ Windows icon plus R ብለን mgmt.msc፣ mgmt, sorry, disk management ነው። Disk mgmt.msc disk management ማለት ነው in short ማለት ነው፣ right። ይሄ okay ስትሉት ቀጥታ ወደ disk management ይወስዳችኋል። እዚህ ጋር እንደምታዩት disk management ይላል፣ right። So disk management ላይ መጠናል ማለት ነው። So እዚህ ጋር partition ኦቹን የምንሰራ ቦታ እዚህ ጋር ነው። አሊያ ደግሞ ሁለተኛው መንገድ ምንድን ነው? This PC የሚለውን right click አድርገን manage፣ This PC የሚለውን right click አድርገን manage ማለት እንችላለን፣ right። ወይም ደግሞ desktop ላይ እንዲያው አጋጣሚ ይህን shortcut ካላገኛችሁት Window Explorer ትከፍታላችሁ፣ right። ከዛ ይኸው disk management አያችሁት ራሱ መጣልኝ ማለት ነው። ሁለተኛውን አይተናል። ሶስተኛው ማለት ነው እንደዚህ ትከፍታላችሁ። ማንኛውም folder ስትከፍቱ ይሄ ይመጣል፣ right። So This PC የሚለውን እዚህ ጋር right click ታደረጉና manage፣ This PC manage፣ ወይም Windows 7 ከሆነ ኮምፒውተር ነው። So disk management, good። So በሶስቱም መንገድ ያመጣ ነው ተመሳሳይ ነው። Disk management እና ያመጣ ነው። በዚህ መልኩ እንመጣለን። Okay፣ እኔ ለምሳሌ እንግዲህ አብረን እንደግ የሚል partition አለኝ። So እዚህ ላይ ይህን right click አድርጌ delete ማድረግ እችላለሁ። Delete ልና ምን አደርጋለሁ? ከ parent partition ኑ ላይ ሄጄ right click አድርጌ ምን እላለሁ? Extend አድርጋለሁ። ነገር ግን ፋይል ካለው ሊጠፋባችሁ ስለሚችል ቅድሚያ ወይም desktop ላይ ማድረግ ይኖርባችኋልና delete ከማድረጋችሁ በፊት ያኛውን ወይም data ውን ወደ C ወይም ደግሞ desktop ላይ ማስቀመጥ ይጠበቅባችኋል ማለት ነው፣ right። ግን እኔ ከዚህኛው ከ C ላይ ትንሽዬ 5 GB ም ትሁን create አድርጌ delete አድርጌ አሳያችኋለሁ ማለት ነው፣ right። So local disk C አሁን 449 ይለኛል አይደል? እዚህ ጋር right click አደርጋለሁ። Then shrink ምን ላደርግ ነው? አዲስ partition create ላደርግ ነው፣ right። So ምን አደርጋለሁ? Shrink right click ነው ያደረግኩት። Right click, then shrink ነው ያደረግኩት። እነዚህኞቹ 99 ሜጋባይት፣ 653 ሜጋባይት፣ እነዚህ የ recovery እና የ Window install ሲሆን by default የሚያረጋቸው ነው፣ recovery ምናምን የሚያደርግበት ነው እና እነዚህን delete እንዳታደርጓቸው፣ የ system ኡ ናቸው። እነዚህን ካጠፋችኋቸው Window ላይነሳ ይችላል፣ fail ሊያደርግባችሁ ይችላል ኮምፒውተራችሁ፣ right። So እነዚህን 99 ሜጋባይት፣ 450 ሜጋባይት ምናምን የሚለው ራሱ system ኡ create የሚያደርገው Window ሲጫና እነሱን ላለመንካት ሞክሩ። Good. So shrink C ብሎኛል። እዚህ ጋ አሁን by default 1172 አምጥቶልኛል። ይሄ ማለት ምንድነው? 1 GB ነው የሰጠኝ ማለት ነው። ምክንያቱም በሜጋባይት ነው እዚህ ጋር የሚያስቀምጠው፣ ግን C በጣም ትንሽ ስለሆነ ነው by default ይሄን የሰጠኝ፣ right። እኔ አሁን ሌላ ብፈልግ በጣም ትልቅ ቢሆን እንትኑ ለምሳሌ 10 GB፣ 20 GB ብፈልግ 1 ሜጋባይት እኩል ይሆናል 1024 ሜጋባይት ነው አይደል እንዴ? በሜጋባይት ነው እዚህ የማስቀምጠው። 10 GB ከፈለኩ 10 ሲባዛ በ1024 አደርጋለሁ፣ መቶ ምናምን ሺህ ይመጣልኛል ማለት ነው። Right, so ያን ነው እዚህ ጋር የምጽፈው። እኔ ግን አሁን 10 GB ብፈልግ 100,000 ብጽፍለት 100,000 እንትን አይልኝም። Shrink የሚለው እዚህ ጋር active አይሆንልኝም፣ ምክንያቱም ለራሱ በጣም ያንስበታል ማለት ነው። Right, so እሱ የፈቀደልኝን 1000 ምናምን 1072 ሜጋባይት 1172 እጽፍለታለሁ ማለት ነው። Available የሆነውን 1172። እናንተ የምትፈልጉትን ስትጽፉ local disk C ያችሁ ባለው partition ልክ በጣም ብዙ ከሆነ፣ ለምሳሌ ሌላ create ካላደረጋችሁ፣ አሁን እኔ ሌላም create ስላደረግኩባት ነው፣ hard disk ኳ ትንሽ ስለሆነች space ሷም፣ right? So አሁን 1 GB create ሊያደርግልኝ ነው ማለት ነው። 1024 ነበር፣ 1172 ነው by default የሰጠኝ። ስለዚህ ምን አደርጋለሁ? Shrink እላለሁ። Good። ስለዚህ አሁን 1.14 GB unallocated ብሎ አስቀምጦልኛል። አሁን እንደዚህ አለ ማለት partition ኑ ጨርሷል ማለት አይደለም። Partition ኑ አልጨረስንም፣ right? አሁን this PC ላይ ሄዳችሁ check ብታደርጉ አያችሁት አልመጣም። ያቺ 1 GB አልመጣችም፣ right? So ምን እናደርጋለን? እዛው ላይ እንሄድና right click አድርገን later assign አልተደረገም፣ new simple volume የምትለዋን ይችን እንትንላለን። Right click, new simple volume, click, then ምንም እንትናለንም next next ካልነው ይጭንልናል። Next። አሁን እዚህ ላይ size ኡን ነው፣ ዝም ብለን next እንላለን። So እዚህ ጋር drive letter ኡን ነው። እዚህ ጋር ደግሞ file type ነው። ዝም ብሎ default ይሁን ችግር የለውም። D, local disk D ይሆናል ማለት ነው። Right, አሁን new volume ብሎኛል። ስሙን እዚህ ጋር መቀየር እንችላለን። እና አሁን ብዙ ጊዜ local disk D ነው የሚሆነው by default ማለት ነው። Local disk D ን letter ሯን D ከዚህ በፊት ስለሰጣት እዚች ጋር ምንም ችግር የለውም። So NTFS ነው file type ኡ፣ default ይሁን ችግር የለውም። So next, finish። አያችሁት? Format አድርጎ local disk በቃ ራሱ ይወስደኛል ማለት ነው ወደ local disk D። አያችሁት? So አሁን this PC ላይ click ብታደርጉ local disk D አያችሁት? Local disk D አንድ ነጥብ ሲ by default ዝም ብሎ ነው። Okay, so create አደረግልን ማለት ነው። Partition ምን አድርግን create አደረግን። ይሄን ማጥፋት ብንፈልግና ተጨማሪ create ማድረግ ብንፈልግስ ብላችሁ ደግሞ ልጠይቁ ትችላላችሁ። Right, so አሁን የምናደርጋለን እናጥፋው ማለት ነው። አሁን create አድርገን already። So ምናደርጋ right click format ማድረግ እንችላለን። ነገር ግን delete ማለት እንችላለን። Delete, then yes, delete አድርግ ነው። Unallocated ከሆነ በኋላ C ላይ እንሄድና ማለት ነው ከ parent ኡ ከ E ላይ ከቆረጥነው E ላይ እንሄዳለን። ከ C ላይ ከቆረጥነው C ላይ እንሄዳለን ማለት ነው። Right, C ላይ እንሄድና right click፣ አያችሁት extend የሚላለ extend። So ይሄን click እናደርጋለን። Next። አሁን extend የሚያደርግልን unallocated የሆኑ ከሱ የተወሰዱትን ከ C የተወሰዱትንና unallocated የሆኑትን በሙሉ extend ያደርጋ ወይ ደግሞ merge ያደርጋቸዋል ማለት ነው። Right, so ይሄን next, finish። አሁን local disk D የሚባል የለም። ከምን ወጥቷል? ከ partition ኑ ወጥቶ merge ሆኗ ወደ C ተመልሶ ማለት ነው። Right, so በዚህ መልኩ partition ማድረግ ትችላላችሁ። I hope ወዳችሁታል ብዬ አስባለሁ። ሌላ ጊዜ በሌላ tutorial እንገናኛለን። መልካም ጊዜ፣ መልካም ስራ እመኝላችኋለሁ። Like፣ subscribe ማድረግ አትርሱ። ለሌሎችም share አድርጉ። የአንድ ሰው ችግር ሆኖ ሊሆን ይችላል። So ለዛ ሰው መፍትሄ ሆኑ ላለውኝ። Thank you for watching. Stay connected with us. Bye bye friend ኦች።
ተባብረን እንደግ፣ ካርታችን አንድ ነው። ካርታችን